أعوذ بالله من الشيطان።
ጆሲ ዝም
በቃ እቺ ልጅ የሆነ ነገር ሆናለች። ሸይጣን ይዟታል መሰለኝ። እስቲ ቆይ አሁን እስቲ
አንተ ነው ጆሲ፣ ጆሲ አትለቅም።
እንዴ አንቺ ልጅ ታጠቢ፣ ይቺ ልጅ ያማታል። ታጠቢ።
አንቺ የወለድ ከሌ ከሌ ሀረብት ትሮታርብ
እንዴ ታጠቢ።
አልታጠብም። ምን ነሃል
እንዴ?
የተገዛው በጣም ብዙ ብር።
አንቺ ልቀቂ፣ ቁጭ በይ አርፈሽ ታጠቢ።
አሰላሙ አለይኩም ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? በሀገር ውስጥም በሀገር ውጭም ያላችሁ family ዎቼ ሁላችሁንም ሰላም ብያለሁ። ሰሞኑን ትንሽ ጠፋ ብዬ ነበረ። ዛሬ ግን መጥቻለሁ ማለት ነው እና ጓደኞቼ ጋር ከተገናኘን አንድ 6 ቀን ምናምን ይሆናል። ከኤንዲም ከነጆሲ ከምናምን ጋር ትንሽ አሞኝ ነበረ እና አሁን አልሐምዱሊላህ ተሽሎኛል።
Prank አደርጋለሁ ብላ እዚህ ውስጥ ወትፋ ምን ብላ ብላ አሮጊት mood ይዛ እንዴት ነህ? ሰላም ነህ? እኔ የሶፊያ አክስት ነኝ።
እና
ድጋሜ ለሁለተኛ ጊዜ አትሸወድ።
ሁለተኛ ጊዜ አንቺ prank
እንደዚህ አይነት prank ስታስቢ ማለት ነው ብዙ
Prank prank።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውዶች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሶፊ በቃ አይሳካላትም። ሞኛ ሞኝ የኔ ቢጤ ዛሬ prank አደርጋለሁ ብላ prank ተደረገ መልሰው ነቁባት ማለት ነው። ምስኪን። ሌላው ደግሞ ትንሽ እያጠር ያለ ቪዲዮን ትችልሻለሁ። የዲያውድ ሚስት እሙ ሰፊና እሷ ምን ልክ እንደሷው ተሸላልማ ሸልማ ተሸላልማ ብቅ ብላለች። በጣም ነው ያሳቁኝ፣ ፈታ ነው ያደረጉኝ። እናንተ እስኪ ቪዲዮውን like፣ share፣ subscribe እያደረጋችሁ ቪዲዮውን ይዩት ማለት ነው።
Prank አንቺ በቃ ይቅርብሽ።
አይዞሽ ገለቴ።
አንተ እያየህ ነው ታዲያ።
አይዞሽ በቃ ታጠቢ።
ቤተሰብ አልተሳካልኝም። እኔ
ለሌላ ጊዜ ይሳካላታል። የሶፊ family ዎች በቀላሉ ሰውን prank ማድረግ ከባድ ነው።
በተለይ ደግሞ ቤት ድረስ መታ ምናምን ልጁ ቢያንስ ወደ መኝታ class ምናምን ግባት ይሁን አንተ እዛ ውስጥ አልገባም።
እንጂ እስቲ ዋሽን ጨርሻ ጠጭ።
እንኳን አገባሁኝ እንኳን አገባሁኝ። ዛሬ ደግሞ እንዴት ሁለት አይነት ሰው ነው። አየህ፣ ለማንኛውም እኛ እንሂድ እዛ ቶሎ ልጆቹ ሳይመጡ እንዲያሰቡ።
ቆይ በነገራችን ላይ ላሳያቸው እታይ እንደመጣሱ ማለት ነው።
ይኸው መኪናው መጥቷል። መኪናው ቁሟል ማለት ነው። ይኸው እንደምታዩት መኪናው ቁሟል። አሁን እንግዲህ ሙዚቃችን ዳሽ ነው።
ለማንኛውም ኧረ ሴቱ የሚሰራውን የሚያደርገውን ቅጡ ጠፍቶታል ማለት ነው። ምናልባት እዚህ ዩቱብ ላይ በቃ አልታይላቸው ብዙ view ባለማግኘት የማያደርጉት ነገር የላቸውም። ሁላቸውም ተሸላልሞ መቼም እንደ እሷ እንደ ማን ነው እንደ ሙሰፊና ያሳቀኝ የለም ፊቷ ማለት ነው። በጣም ነው የሚያስቀው። እንደዚሁም ሶፊም ያው የሶፊ ግን ያው ብዙ አስነቅቶባታል አደራረጓ፣ ሁሉ ነገሯ። እንደገና ደግሞ ካሜራማኑን ፊት ለፊት ደንቅና ነው እነሱ ሶፊ ሰው የደበደባት ነው የሚመስለው። ይሄ ሽልምልምልምልም ማለቱ ማለት ነው። እንደምታዩት ተዘገጃጅታ እየጠበቀኝ ነው። አይዋ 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 ወይኔ በጣም ነው ያሳቀችኝ ማለት ነው። እና አልተሳካላትም፣ ተነቃባት ማለት ነው። ምክንያቱም ሶፊ ያኔ እጅግም ብልጥ አይደለችም፣ ያኔ ሞኝ ናት። ወላሂ ሰው መጉዳትን ወይም ደግሞ ይሆናል አይደለ ሰው ይነቃብኛል አትልም። ምስኪን። አሁን እንግዲህ ወደ ጆሲ ቤት ጎራ እያለች ነው ደውላ ማግኘት ወይ ተመልኮቷ ፊቷ እኮ ባሏ ሲደበድባት ያደረ ሴት ነው የሚመስለው። መቼም ይሄ ሜካፕ ይሄ ሮዥ ምናምን የማያደርገው የማይሰራው ነገር የለውም ማለት ነው። እና በዚህ መልኩ እነሱን ለማታለል ወይም እነሱን ጆሲን እና የእንዲን prank ለማድረግ እንግዲህ ተዘጋጅታ ተኳኩላ ወደ እነሱ ጋር እየሄደች ነው። ወደ እነሱ ቤት እየገባች ነው። እንግዲህ ምን እንደሚፈጠር እናያለን። ምን እንደሚሏት፣ ምን አይነት react እንደሚሰጧት እንግዲህ እናያለን። የሚያሳዝነው ነገር ሳይሳካላት መቅረቱ ነው ማለት ነው።
ያው ራሱ አለመሳካቱም ለሚያየው ሰው ያዝናናቸዋል፣ ለምትወዱ ሰዎች ማለት ነው። እነ ሶፊ ወላሂ ለማንኛውም እሷ ስጠፋ እኔም ጠፍቻለሁኝ። እስኪ እኔንም like፣ share፣ subscribe አድርጉኝ። እንግዲህ ያለውን ነገር ታያታላችሁ። እነ ጆሲም ሆነ ሂንዲ ምን አይነት react እንደሚያደርጉና ምን እንደሚሏት ቀንጨብ አድርጌ ከመጀመሪያው አሰምቻችኋለሁ። እስኪ ታያታላችሁ ማለት ነው። እንግዲህ እየተሳካላት ይመስላል ማለት ነው። አለኩል ያለን ይህን ያክል ነው። ያው ሰው ኑሮ አድርጎት ኑሮ ብሎ እስከያዘው ድረስ ዩቱብንም ሆነ ቲክቶክን ኑሮ ብሎ እስከያዘው ድረስ የማይጭረው፣ የማይጎትተው፣ የማይቆፍረው፣ የማይሸነቆረው ነገር የለም። የኢትዮጵያ ሕዝብ ማለት ነው አሁን ላይ ማለት ነው። ምን ለማለት ገንዘብን ለማግኘት የማይሆን ነገር የለም። ነገር ግን ይሄ prank፣ ይሄ ወንድና ሴት፣ ሴትና ወንድ እየሆኑ የሚሰሩት ነገር ቢቀረፍ አላህ ረብና ነው ረዛቁ። ነገር ግን ካላህ መንገድ የወጣና ካላህ መንገድ ያለፈ ነገር ባይ
በደንብ አድርገህ ትደብቅልኛለህ። ታች መሆናቸው በጣም ነው ደስ የሚል። አኪድ ቪዲዮ እየሰሩ ነው ብዬ ደብቀው። እሺ፣ ካሜራውን በደንብ ደብቀው ይመጣሉ። እሺ፣ አንወይ ደብቀው በደንብ በደንብ ይታያል። ጥርት ያለ ነው። ውሃ ጠምቶኛል guys። አቤት እንዴት እንደሞቀ እንዴ! ጆሮዬ ነው እየመጡ መሰለኝ። ማነው? ወይኔ ጆሳሳ stop፣ እንዴት ነክ? ጆሳሳ ጆሳ ኤዲማን ደህና ነህ?
እንዴ አሁን አንድ ያስተዋልኩት ምንድን ነው? ፊትሽ
ምን ሆነ?
ምን ሆነሽ ነው?
ፊትሽ ምንድን ነው?
አማረበት አማረበት። ቆይ እስቲ በእናታችሁ እናንተ ግን እንትን ብላችኋል።
ምንድን ነው የምር ምንድን የተቀባሽው?
የሆነ
ሶፊ ብቻ በሶፊ ቻናል አልተለቀቅም እንጂ በኢንዲ ቻናል ተለቀዋል ቪዲዮዎች። ግን የለቀቃቸው ቪዲዮዎች ደስ ስላላሉኝ ስላላመሩኝ እኔ እዚህ ጋር አንጥቼ መስራት አልፈለግኩም። በጣም ነው የሚያስጠላው። ሰሞኑን እየለቀቀ ያለው ቪዲዮ የእንዲ ከማመሰግነው ጎበዝ ብዬ ከማደንቃቸው ቪዲዮዎች ውጭ ፈንገጥ ያለ ነው። በቃ ያላለ የሚያስጠላ ማለት ነው። አይታችሁታል። ለማንኛውም
የሆነ እንትን ልሄድ ነው፣ ፕሮግራም አለኝ ዛሬ። አንተ እንዴት ገዝተው ነው ሲያምር! Oh my God!
ኧረ እንዳገነጢው ጉዴ ፈላ።
እንደዚህ ነው የምትጨፍረው?
ምን ሆነሽ ነው የምር? እንዴ?
ሲያምርብኝ አንተ ሲያምርብኝ አትወድም አይደል? እንዲሁ አይቼ ታውቃለህ። ሲያምርብኝ አትወድም አንተ።
አንቺ ምን ሆነሽ ነው? እስኪ አንቺ
አንተ ያምርብኝ አንድ በጥፊ እንዳለ
እኮ ልቀቂው። እስኪ ቆይ ምንድን ነው ያዝሽው? እስኪ ለቂው።
ምን እየሆናችሁ ነው? አልገባኝም እኔ።
እንዴ እኔ ምን ሆናለሁ?
አስባችሁታል? የሚያስጠላው ይሄ ነው። እንዲህ አሁን ለምሳሌ ሶፊ ከነዚህ ወንዶች ጋራ እየተሻሸ መስራቷ በጣም ያስጠላል። እንደዚሁም ደግሞ የእንዲህ ከሴቶች ጋራ ያኔ ልክ ቶፊቅ እንደሚያደርገው እንደሱ ባይጠናባቸውም ልክ እንደዛ ይሄ በጣም ያስጠላል። ወላሂ ገና አገኝ ገና ይችን ሰንቲም ያገኝ ይጥቀመን አይጥቀመን እናገኛለን እያል ከሀጂ ነብይ ጋር መተሻሸት ምንትን ማለት ወላሂ ይሄ ቢቀርባችሁ የምር በጣም የምጠላው ነገር ነው።
ሆናለሁ? ምን እየሆና ምን ሆና ነው? እሷ ራሱ
አንቺ ምን ሆነሽ ነው? ቆይ ተነሽ ታጠቢና በስነ ስርዓት።
ቆይ እስኪ ልቀቂው።
ኧረ እንዳትቀዱት እናንተ ተረጋጉ።
እኔ አሁን እንትን ልሄድ ነው መዝናኛ።
እንዴ አንቺ እንዳትወርቂ በእናትሽ። ኧረ በእናትሽ እዚህ ጋር የሆነ ነገር ሆነሽ ደግሞ እኔ ቁጭ በይ
አንተ ስነ ስርዓት ወላሂ ፎቶ ልነሳ ነው።
እኮ እኔ ወደዚህ እዚህ ጋር ሁኚ።
ፎቶ ታነሳኛላችሁ? እስኪ አንሰኛ።
ምንድን ነው ቆይ እንደዚህ ምን የምር ያማረብሽ መስሎሽ ነው? የምር ግን
እሱ እንኳን ራሱ ያማረብሽ መስሎብሽ ነው ብሏል። ትክክል፣ አላመረባትም። ላይ እውነቴን ነው። ሙስሊም ሆናችሁ ወይንም ሙስሊም ወንድሞቻችን ወይንም ሙስሊም እህቶቻችን እንደዚህ ባታደርጉ።
እንዴ እኔ እኮ ሲያምርብኝ እኮ
አዲስ ሊስትሮ የቀባሽ ነው የምትመስይው።
ማን ነበረ?
እኔ አሁን እየጨረስኩ ነው። መሄድ የምፈልጉ ከሆነ ልበሱና እንሂድ።
የት ነው የምንሄደው?
እኔ ጋር መሄድ የምፈልጉ ከሆነ፣ መሄድ የማፈልጉ ከሆነ ተውት።
በእናትህ አንተ በእናትህ ያዘት አንተ ዝም አትበል በእናትህ።
አንተ እንዳትነካኝ።
አንቺ ኧረ በስመ አብ ኧረ ይደብራል። በእናትሽ እንዴ ሶፊያ ምን ሆነሽ? አታባክኚው እንትኑንም ለብዙ ቀን ይሆንሻል።
እንዴ ዋክር አንተ አረበኛ እንዳታስወራኝ ጆሲ።
ምንድን ነው?
ስሚ እንዴ።
انتوا وش فيكم؟ يلا البسوا نروح معاكم تروحوا معاهم يلا البسوا.
ምን እሺ ነው brother፣ የማላውቀውን ነገርማ አታውሩ፣ ይደብረኛል። ሶፊ ይጨናነቃሉ።
ምንድን ነው የሆንሽው? ቆይ አንቺ ልጅ ታጠቢ፣ ይቺ ልጅ ያማታል፣ ታጠቢ።
አንተ جيب يا ولد خلي خلي حربت.
እንዴ
አረብኛውን خلي خلي خربت ትላለች። ውይው ዛሬ።
تعرف
ታጠቢ።
አልታጠብም። ምን ሆነሃል?
እንዴ
የተገዛው በጣም ብዙ ብር።
አንቺ ልቀቂ፣ ቁጭ በይ አርፈሽ ታጠቢ።
አላለም።
ጠናባት የባሰ ማለት ነው።
አንተ ላይ እያስፈራችኝ ነው።
ኧረ እንሂድ አሁን የመጡ።
እስቲ ቆይ እስቲ
አንተ እንዳትነካው፣ አንተ እንዳትነካው ወላሂ።
እስቲ ቆይ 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 ልቅራባት።
እረፍ።
አንተ እጇን ያዝልኝ እስቲ። أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان
አንተ ጆሲ ዝም ብለህ ነው የምታየው?
በቃ እቺ ልጅ የሆነ ነገር ሆናለች። ሸይጣን ይዟታል መሰለኝ። እስቲ ቆይ አሁን እስቲ
አንተ ነው ጆሲ፣ ጆሲ አትለቅም።
እንዴ የሆነ ነገር ሆናለች።
ራሴ ደንግጫለሁ እኮ።
ና ያዝልኝ፣ ና ያዝልኝ።
ልቀቀኝ፣ ወላሂ ልቀቀኝ።
ደግሞ
እንደውም እዘላለሁ።
አከራይ መጥቶ እንዳታባርሪኝ አንቺ ነሽ። የምር ግን ማለት እንዲህ ያወቀ ስንሸወድላት ደስ አላታ።
ለማንኛውም ይህን ይመስል ነበረ። ፈራናት እያሉ ነው እነሱ እንግዲህ ከእውነታቸውን ከውሸት ከአንጀታቸውን ከአንገታቸው አላቅም። ለማንኛውም ሶፊ የሙቼ ከርም ይሆን እንግዲህ አንድ 6 ቀንና 5 ቀን አሞኜ አልሰራሁም ብቅ አላልኩም እያለች ነበርና የዛችን ማወጣጫ ነው መሰለኝ፣ ለዛች ነው መሰለኝ፣ የዛችን ቀን ለመካካሻ ነው መሰለኝ እንግዲህ እንደዚህ ተኳኩላ መጣለች። ለማንኛውም ይህን ይመስል ነበር። Like፣ share፣ subscribe እያደረጋችሁ አብራችሁ ስለቆያችሁ እጅግ እያረኩ እጅግ አድርጌ እያመሰገንኩኝ እና እንደዚህ ባትሆኑ የሆነ ብዙ ጊዜ እናገራለሁኝ። ሶፊ እወድሻለሁኝ፣ ግን ከስህተትሽ ተማሪ። ገና ልጅ ነሽ፣ ገና ያኔ ብዙ ነገር የሚጠብቅሽ ልጅ ነሽ። ነገር ግን ስህተት ጥሩ አይደለም እዚህ ጋ ማለት ነው። የእውነት ከማይታወቅ ሰው ጋር ያኔ ታውቂያቸዋለሽ፣ ግን ያ ማለት ወንድሞችሽ ናቸው ወይንም እህቶችሽ ናቸው ማለት አይደለም። እንትን ወይንም ወንድሞችሽ ናቸው ማለት አይደለም። ግን ይሄ ወላሂ እኔ ሀቂቃ እኔ እዚህ ጋ እኔ ጎበዝ ነኝ ወይንም እኔ ጥሩ ነኝ እያልኩ ሳይሆን ቢሆንም ከወንዶች ጋር እና ወንዶች ከሴቶች ጋር ይሄን ያክል እንደዚህ ሲሆኑ በጣም ያስጠላኛል፣ ደስ አይለኝም። ከምንሰማውም ዲናችንም ከሚያስተምረን ነገር ላይ በመውሰድ እና ወይንም ከዛ በማሰብ ነው ይሄን የምለው። ለማንኛውም ይመቻችሁ። እናንተ ቤተሰቦች ደግሞ like፣ share፣ subscribe እያደረጋችሁ subscribe አድርጉኝ አትርሱኝ፣ share አድርጉልኝ አትርሱኝ ማለት ነው ውዶቼ። መልካም ቀን። መልካም።